አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ተከታታዮች እህቶች እንዴት ናችሁ? ደህና ናችሁ? እኔ አልሐምዱሊላህ ሰላም ነኝ። እኔ ሀይፈን ነኝ። የሳምቡሳ አሰራር ላሳያችሁ ነው። ያው እንትኑን ለሃሙን ሳረገው አላሳያችሁም። ለሃሙን ትንሽ ዘይት አደረኩና ከዛ ጣድኩት ማለት ነው። ውሃውን እስከሚመጣው ድረስ እያማሰልኩኝ እሱን እሳት ላይ ያቆየሁት። አሁን ውሃውን መጧል። ይሄ ዘይትና ስጋው ብቻ ነው ማለት ነው። ከዛ ያኔ የምሰራው ሳምቡሳ የተዘጋጀውን ነው፣ ቂጣውን የተጋገረውን አንጥተውት ማለት ነው። እሱን ነው የምሰራው። አሁን ይሄ ውሃውን እስከሚመጥ ድረስ ጠብቄ ነው፣ መጀመሪያ ሳልቀርጽላችሁ ቀርቻለሁ። አሁን ውሃውን ስለመጠጠው ሽንኩርት አደርጋለሁ። ሽንኩርት ያው እኔ ትንሽ መጀመሪያ እንትን ብዬ ነበረ፣ አምስት አድርጌው ነበር ረስቸው ማለት ነው። ከዛ ሽንኩርቱ እንደዚህ አብሬ አምሰውና ያኔ ብዙም አልቆይም፣ ይሄኛውን ሽንኩርት ስላመስኩት መጀመሪያ ማለት ነው። ግን እኔ ተሳስቼ አምስቸው ነው ሽንኩርቱን። ያኔ ሽንኩርቱን ስጋው ከበሰለ በኋላ ውሃውን ደሙ ከመጠጠ በኋላ ነው የሚደረገው ነበር ማለት ነው። ያው እንግዲህ ይቅርታ እኔ ስለተሳሳትኩ ማለት ነው። ከዛ ሽንኩርቱን እንደዚህ እናምሰዋለን። ያኔ ጥቂት 10 ደቂቃ ምናምን አብሮ ትንሽ ይበስል ነበረ። እኔ ግን ስላበሰልኩት አስቀድሜ አላበስለውም አሁን ማለት ነው አብሬ፣ ምክንያቱም ሽንኩርቱ በስሏል። ዝም ብዬ አለ ዘይት ጠብሼዋለሁ ዝም ብዬ ማለት ነው። አሁን ሸበጥ ኩዝበራ እሱን አረግበታለሁ። ምክንያቱም ሽንኩርቱ ስለበሰለ ማለት ነው። አስቀድሜ ያኔ ቶሎ ያረኩበት ይሄኛው ለዛ ነው። እሳቱን ልቀንሰው፣ ምክንያቱም ይገለባዋል። እንዲያር አልፈለኩም። ያው ከሙን ትንሽ ያረኩ፣ ፍልፍል አስወድ፣ ከዛ የሆነ ባህራት ሌላ ባህራት አድርጊበት ብላኛለች ሴትዮዋ። እንግዲህ ተወደዱ አላውቅም። ያኔ የሚሸክል ባህራት ጠየቅ። ይህ ደግሞ ከነጭ ሽንኩርት ጋር ከቀይ ሽንኩርት ጋር የተፈጨ ነው። ይህንን ትንሽ አደርግበታለሁ ማለት ያኔ በፊት ደግሞ ለየት ይላል መሰለኝ አሰራሩ የእነሱ። ያኔ ብዙ ባህራት አይደረግበትም ሌላው ጋር እኮ። እና ያው ባህራት مشكل አደረግኩ፣ ከሙን አደረግኩ፣ ፍልፍል አስወጥ አደረግኩ። ከዛ ባህራት ደግሞ ሌላ ቀይ ሽንኩርት፣ ነጭ ሽንኩርት አንድ ላይ የተደባለቀ የተፈጨ ደረቁን ማለት ነው። እሱን አደረግኩ። ጨው አደርጋለሁ። ጨው አደረግኩ። ቃሪያ ያኔ የሚያቃጥል ቃሪያ ስለሆነ ብዙ አይወዱም፣ ግን እኔ ትንሽ አደርግበታለሁ። እንግዲህ ያኔ ያጣፍጠዋል ቃሪያው ማለት ነው። ይታያል ብዬ ተስፋ አደርጋለሁ። ግማሽ ነው መሰለኝ ያሳየሁት። እንዲህ አድርጌ አብስለዋለሁ። ያኔ እሳቱን ቀንሼዋለሁ። ቀስ ብሎ ነው ዘይት ያኔ ስለሚጠበስ እንትን ላይ ስለሚሆን ብዙ ዘይት አያስፈልገውም ማለት ነው። ምክንያቱም እሳቱን መቀነስ አለብኝ፣ ዘይት ብዙ ስለሌለው በትንሹ ማድረግ አለብኝ። እኔ የተፈጨ ሽንኩርት ነው ያለኝ፣ ነጭ ሽንኩርት፣ እሱን ነው የማደርግበት። ባሮን የለኝም፣ ባሮን አላረኩበትም። ባሮን ቢኖር ባሮን አደርግበታለሁ ማለት ነው። ባሮን ስለሌለኝ አላደረኩበትም እና ይሄንን ይመስላል። ከዛ ሳምቡሳውን ስጠቀልል ደግሞ አሳያችኋለሁ ማለት ነው። እና ስጋው ደግሞ መጀመሪያ ላይ ስታምሱት እንትን ይላል ማለት ነው። የሆነ ይርቦለበልባችኋል እርጥቡን ስጋ ስታምሱ፣ ግን በኋላ ይፈርሳል። እያደር እንትን ስንል ይፈርሳል ማለት ነው። እና ይሄን ይመስላል። ኢንሻአላህ ሌላ ጊዜ መጀመሪያ ስሰራ አሳያችኋለሁ ስጋውን ስጨምር። ለዛሬው እንግዲህ ይቅርታ እና ስጠቀልል ደግሞ አሳያችኋለሁ። ያው ቃሪያ አድርጌበታለሁ። እንትኑ ፍሬውን አወጣሁኝ ማለት ነው። ፍሬው ያቃጥላል በጣም ደግሞ እንደገና ደግሞ ለልብ ጥሩ አይደለም። ልብሽ ላይ ያኔ ልባችን ላይ ተተቀመጠ መጥፎ ነው ለጨጓራ ማለት ነው። ተለጥፎ እንትን ይላል ማለት ነው። በሽታ ነው የሚሆነው እና ይሄን ይመስላል። ኢንሻአላህ አሁን ሲቀዘቅዝ ወደ እንትን ጠቅላላ ሄዳለሁ። አሁን እየጠቀለልኩ ነው። ሰላም ሰላም ቤተሰቦች፣ ወደ ጠቅላላ እየሄድኩ ነው ማለት ነው። ያው ላይ እንዳላረገው ደግሞ እኔ እንዳልታይ ፈልጌ ነው። ይታያል ብዬ ተስፋ አደርጋለሁ። እኔ ትንሽ እዚህ እያረኩኝ ይታያችኋል። ያው ግን የኔ እንትኑ ተገባብኝ፣ የኔ ፎቶ የተገባ ምስል የተገባ አጠፋለሁ። እጄ ብቻ ከሆነ ግን እለቀዋለሁ ማለት ነው። ይሄ ደግሞ ዱቄት እንትን ብዬው ነው እንዲያጣብቅልኝ ማለት ነው። አንዳንዴም አያስፈልገውም ማጣበቂያ፣ ምክንያቱም ውስጡ ተገባ እንደዚህ ትርፍ ሲመጣ ከዳር ላይ ትርፍ ሲመጣ ነው የማጣብቀው እንጂ ውስጥ ተገባልኝ አላጣብቀውም፣ አያስፈልገውም ማለት ነው። ጫፉን መቁረጥ ይቻላል። እንትን እንዲመጣለት ሾጣጣ እንዲመጣ ከፈለጋችሁ። ቃሪያው ግን ያቃጥላል። የወይኔ በጣም ነው የሚያቃጥለው። ወላሂ እንዴት እንደሚበሉት አላውቅም። ይገርመኛል። አልጠየቅኳቸውም። በራሴ ነው ዝም ብዬ ያደረኩት ቃሪያውን። ተለቀ፣ ወደ ውስጥ ላስገባው ነበር ተለቀ። ስለዚህ አሳለፍኩት ማለት ነው።
አደርገዋለሁ የምፈልገውን ያህል አውጥቼ። ያው ሳምቡሳ ጥቅለላው እንኳን ብዙ አይጠፋም። አጂን አሰራሩ ነው የሚጠፋው። እኔ ራሱ እሱን አልችልበትም። ኢንሻአላህ ስሰራ እሞክራለሁ ብያለሁ። ሴትዮዋ እሱን ነው የምትፈልገው፣ ሰርተሽ እያለኝ ነው። ያው ግዴታ ከሆነ ሰርቼ ስሰራ አሳያችኋለሁ ማለት ነው። ያው ለማታውቁ የምታውቁማ ያው እኛም ከእናንተ እየተማርን ነው። እርግጥ ሙያ ብንማር ለራሳችን ነው የሚጠቅመን። ምክንያቱም ሀገር ስንሄድ መስራት እንችላለን ለራሳችን እንደዚህ። አላህ ብሎ ሀገራችንን ሰላም ካደረገው ያኔ አሁን ሳምቡሳ ቤት ምናምን እየተከፈተ የሚሸጠው በቀላል አይደለም። አንድ ሳምቡሳ በጣም ብዙ ብር ነው የሚሸጠው ማለት ነው። እና እንደዛ ነው። እንኳን እኛ አረቦቹም ሮመዳንን እየሰሩ ይሸጣሉ። ስለዚህ ስራ መናቅ የለም ማለት ነው። የስራ ትንሽ የለውም። ሀገር ሄደሽ ደግሞ ይሄን ትመኛለሽ እንዳትሉ። ዳቦ ቤት ከዳቦ ቤት በርሜል እንዲሰራ ምናምን ብዙ ነገር እንትን ይላል። ኔስካፌ ሰርቼ ነው። ያው ረመዳን አይደለም፣ ዛሬ ጁምአ ነው። እሺ ጁምአ ቀን የሰራሁት፣ ረመዳን መስሏችሁ እየጠጣሽ ነው ወይ እንዳትሉ። ያው ነገ ነው ረመዳን የሚገባው። እኔ ግን ጁምአ ነው የሰራሁት ማለት ነው። በነገራችን ላይ ረመዳንም ቢሆን አሁን እንደዚህ እየሰራን period ላይ ከሆን ምናምን ማንንም መፍራት የለም። ካልጾምሽ አልጾምሽም ነው፣ መብላት መጠጣት ግዴታሽ ነው። ያኔ የምንፈራው አላህን ነው እንጂ ሰውን አይደለም። ሰው አየን አላየን አይሉን ነው። ለሰው ብለን አንኖርም። ይሉኝታ ይዘን ማለት ነው። እና አላህ እንትን ያላለብንን ያልደነገገብንን እንትን ማለት የለብንም ለማለት ፈልጌ ነው። ሀገራችን ላይ አንዳንዴ የሆነ shame ምናምን ይይዘናል። ያ ያ ይቀር። ኸላስ ጾመኛ ካልሆንኩኝ ጾመኛ አይደለሁም። ምክንያቱም ራሴን ማንን ነው የምጎዳው? ጾም እንትን የምለው ራሴን ነው። ስለዚህ ያው ቀዳሽን ማውጣትሽ አይቀርም። ከሰው እኩል ማን ጾም ያለሽ መብላት አለብሽ። አለቀ። ደግሞ እዚህ ሀገር ስራ ላይ ነን፣ ከባድ ስራ ነው። ጾም ከሌለሽ ጾም የለሽም። ጾም ካለ ደግሞ ግዴታ ስለሆነ ጾምሽን አክብረሽ ትጾሚያለሽ። ደግሞ አላህ የፈቀደልን እንትን ካለ ደግሞ ኸላስ period ላይ ከሆን መብላት ነው። Period ላይ ሆኜ ሰዎች እንዳያውቁብኝ ምናምን ጾመኛ እንዳልሆንኩ እንዳያውቁብኝ አልልም። አላህ የፈቀደው ነው ማለት ነው። ያው ቀዳሽን ማውጣትሽ አይቀርም በኋላ። እና እንደዛ ነው እላችኋለሁኝ። ይህን ይመስላል። እንደዚህ እየጠቀለልኩ ነው። እንዲህ ከገባልን እንትን ሊጥ አያስፈልገውም ስለሚይዝ እንደዚህ እንትን ስለማይል ስለማይወጣ አለቀ። የታሉ ደግሞ ይነሳል ብላችሁ ከፈራችሁ እንደዚህ ታረግ ይደረጋል። ይህ ሊጡን አፍጥኜዋለሁ። ሄጄ እንትን ማለት አለብኝ። በእጄ እንዳልመታ ነበር ማንኪያ ያመጣሁት፣ ግን አልሆነም። በነገራችን ላይ አላፈጥንም እኔ ሳምቡሳ እኔ እንደዚህ ነው የምጠቀልለው። አንዳንድ ሰው እንትን ላይ ሳህን ላይ አድርጎ ከመሬት